ናፍቆትሽ ገደለኝ ብቅ በይ ከሚሴ።
Hello.
Hi ቲክቶክ ነው፣ ቲክቶክ ነው፣ ዩቲዩብ?
YouTube.
ዩቲዩብ። Hi everyone፣ እንዴት ናችሁ? ባለፈው surprise አላችሁ ብለናችሁ ነበረ። እኔም ባባላላችሁ surprise አላችሁ ወይ surprise ብላችሁ ይሄ የኔ ሱቅ ነው እንግዲህ ሰው እቃው ምናምን በደንብ አሳያችሁ። እንግዲህ professional cameraman አይደለም፣ እያስተካከልኩ ነበረ። Welcome ብያለሁ ማሲስ። እንግዲህ አያችሁ ይሄ ምናምን ቀረጹ። ይህ ወንበር የኔ አይደለም፣ የጎረቤት ቆሽሽ እንዳትሉ። እንዴት ናችሁ guys? ደህና ናችሁ ወይ? እንግዲህ ባለፈው ጠፍተንባችሁ ነበር አለ ሰው ረጅም ሰዓት የጠፋንባችሁ በዚህ ምክንያት ነው ማለት ነው። እንግዲህ ሱቄ ይሄ የኔ ነው። አሁን ማታ ላይ ነው። እስኪ ወደዚህ ዞር ዞር አድርገሽ ያሳያችሁ እና እኔ በጣም ስራ የምወደው by the way ሰው እንግዲህ የሞያ ልብሶች ነው የማቀርበው፣ ጥራት ያላቸው ከሞያ የሚመጡ ጨርቆች ነው የማቀርበው። እና በዚህ አጋጣሚ ኢትዮጵያ ውስጥ ያላችሁ please አበረታቱኝ፣ order አድርጉ። ያላችሁበት ድረስ ራሴ ይዤ እመጣለሁ። ምክንያቱም delivery አሁን ሞተር ምናምን ስለተወደደ ሰው እንደዛ ነው። እንትን ድምፁ እንዲጠፋ ሰራሁት እንትን እንደ copyright ይዟል። እና እንግዲህ ይህን ይመስላል። የጠፋ ነው ዩቲዩብ ላይ ለዛ ነው በጣም ስራ በዛብኝ እና ሰው ለዛ ነው guys ማለት ነው። እንግዲህ እንደማትፈርዱብኝ ተስፋ አደርጋለሁ። በጣም ነው የምወዳችሁ፣ በጣም ነው miss የማደርጋችሁ። ዛሬ ማሚ አልተመቻትም እንጂ እመጣለሁ ብላኝ ነበር። ለዩቲዩብ ቪዲዮ እንሰራለን ብያት ነበር። ሰው አልተመቻትም። እንግዲህ እሷም ደግሞ የማርያም እንትን ነበረባት፣ ትንሽ ማህበር ነገር ነበረባት እና ሰው እሱ እንትን እያለች ነበረ እና የጠፋሁት ለዛ ነው። እነዚህን የመሰሉ በጣም የሚገራርሙ ሹራቦች by the way የሴት ልብስ ብቻ አይደለም የሚይዘው፣ የወንድ ልብስም ይዛለሁ። እነዚህን የመሰሉ ጥራት ያላቸው የወንድ ልብሶችን ይዛለሁ። የሴት ልብሶች አለ። እንግዲህ ኢትዮ ያላችሁ please እሺ ኑና ጎብኝ፣ ደስ ይለኛል። ለ teenager ልጆች የሚሆን ልብስ አለኝ። So ለወንዶች የሚሆን አለኝ። ይህ የወንዶች ሹራብ ነው። እንደዚህ ጃኬቶችን፣ ሹራቦችን፣ ሱሪዎችን በጣም የሚገራርሙ የሚገራርሙ እቃዎችን ይዛለሁ። እንደዚህ ጽድት ያሉ ባጅ ያላቸው ሁላ ይመጣሉ እና so ጎብኙን እላለሁኝ። በተረፈ ዩቲዩብ ቻናል ቤተሰቦች እንግዲህ ከዚህ በኋላ እንግዲህ እርግጠኛ ነኝ አሁን ነገሮች እየተስተካከሉ ስለሆነ እዚህም ሱቁም ውስጥ ምናምን እየሆንኩኝ እንትን እላችኋለሁ። አንዳንድ ቪዲዮዎችን ለመስራት እሞክራለሁ ማለት ነው። Busy ሆኜ ነው። ለዛ ነው እንግዲህ ያው ታውቃላችሁ ዩቲዩባችን እይታ ቀንሷል በጣም፣ እንደ በፊቱ አይደለም ሰው። ስለዚህ ለዛ ነው የጠፋ ነው ማለት ነው። እንግዲህ ሱቄ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በጣም ብዙ ደክሜበታለሁ I swear ማለት ነው። በማጽዳት ደረጃ እንትን by the way አንደኛ ፎቅ ላይ ነው፣ 40 60 ላይ አንደኛ ፎቅ ላይ ነው እና ብዙ በማጽዳት ደረጃ በጣም ብዙ ደክሜበታለሁ guys፣ በጣም ብዙ ደክሜበታለሁ። እንደዚህ አልነበረም ቤቱ። በዚህ በኩል ጥቁር ቀለም ነበረ። ከዛ እዚህ ጋር የሆነ የሚያስጠላ ቀለም ምናምን የሆነ ሽክር ያለ ነገር አለ ግድግዳ እንደዛ ምናምን ነበረ እና so እሱን በማጽዳት ብቻ almost አንድ ወሩን የፈጀሁት እሱን በማጽዳት፣ በማስተካከል፣ እንደዚህ መደርደሪያዎችን በማሰራት፣ እንደዚህ ደግሞ ምንድን ነው የሚባለው የመልበሻ እንደዚህ እንትኖቹ light ኦቹን በማሰራት፣ ይህም ብረቱ ተሰርቶ ነው ምናምን እና ይሄኛው ደግሞ እንትን ነው። ያው እንደምታዩት ብዙ እቃ እንትን እያልኩኝ አይደለም። ይሄ የ display እቃ አይ የ display እቃ ብዙ አልሞላሁም እና ትንሽ በቃ አንዳንዴ የሆነ ትርፍ ብር ይዛችሁ ምናምን መሆን አለበት እና በጣም ብዙ ብር ፈጅቷል። እና እግዚአብሔር እንግዲህ እንደሚያሳካው ነገሮችን ተስፋ አደርጋለሁ። ብዙ ኃላፊነቶች ስላሉብኝ እንግዲህ ልጄን የማሳደግ እናቴን የመጦር ኃላፊነት ስላለብኝ ሰው ብዙ ስራዎችን እሰራለሁ ማለት ነው። ቲክቶክ ላይም ማስታወቂያዎችም ምናምን እየመጡ ነው፣ እግዚአብሔር ይመስገን። እንግዲህ ያለው ይሄ ነገር ነው። ሌላ ቀን ደግሞ ስታዩት እንግዲህ ሞላ ብሎ ታዩታላችሁ ብዬ ተስፋ አደርጋለሁ። ሰው እንግዲህ እንደምታዩት ነው ስራ፣ እግዚአብሔር ይመስገን። Almost አሁን አንድ ወር ሊሆነን ነው ከከፈት ነው ማለት ነው። ያው ለማጽዳት ወደ አንድ ወር ፈጅቷል። አሁን የሚቀረኝ አንድ ወር አካባቢ እንትን ነው የሚቀረኝ፣ አንድ ወር ነው የሚቀረኝ ቤት ኪራይ እየከፈልኩበት ማለት ነው። የ3 ወር ነበር የከፈልኩትና እንደዛ አካባቢ ነው የሚቀረኝና እግዚአብሔር ያውቃል። ኦንላይንም ምናምንም ላይ እየተንቀሳቀስኩ ነው። አሁን delivery ደግሞ እንትኖች ያደርሷል ነበር ሞተሮች። So ከዛ ሞተሮች ደግሞ አሁን ተከልክለዋል መንገድ ምናምን አላቅም፣ የሆነ እንትን ነገር አለ የተከለከሉበት ነገር እና መንጃ ፈቃድ ምንም እየተጠየቁ ስለሆነ እንግዲህ እንደዚህ አይነት ነገር ያጋጥማልና በዛ ላይ ደግሞ ነዳጅ ስለጨመረ ስንት ይጠይቃሉ መሰላችሁ? 1500 ምናምን ይጠይቃሉ ሩቅ ቦታ ማለት ነው። እኔ አሁን ሩቅ ቦታ አደርሳለሁኝ። ሳደርስ ግን እንዴት መሰላችሁ የምሄደው? አቆራርጬ ነው። አቆራርጬ ለምሳሌ አሁን ከሰፈሬ ከሆነ የምሄደው በባቡር እሄዳለሁ ምናምን እንደዛ እያልኩኝ እንትን የምለው የ delivery ማስከፍላለሁ። ትንሽ ቻርጅ አደርጋችኋለሁ። So ግማሹ ከራሴ cover አድርጋለሁ። እንግዲህ በዚህ መልክ ነው እየሰራሁት ያለሁት። እንግዲህ እግዚአብሔር ያውቃል። መርቁልኝ። ኢትዮጵያ ያላችሁ መታችሁ መርቁ። አያት 49 site 2 block 29 አንደኛ ፎቅ ላይ ነው። ገኒ ቦንዳ ብላችሁ ብትመጡ ታገኙኛላችሁ ማለት ነው። እዛ ጋር እንግዲህ በዚህ መልኩ ይኸውላችሁ እንግዲህ እንደወደዳችሁ ተስፋ አደርጋለሁ። በጣም ሙሉ አይደለም፣ እኔ እንዳሰብኩት አይደለም guys፣ እንዳሰብኩት አይደለም ማለት just በአንዴ ነገሮች ሁሉ አይስተካከሉም። ዝም ብዬ አራት አሻንጉሊቶች ገዛው። እንደዚህ መደርደሪያችሁ በጣም ማለት እኔ ምን አምናለሁ መሰላችሁ፣ ቢዝነስ ላይ ጽድት ያለ ነገር ማድረግ አለባችሁ። ጽድት ያለ ነገር ስትሰሩ ጽድት ያለ ገንዘብ ታገኛላችሁ። እና እንደዛ ነው ብዬ የማሰብ። ሰውም ደግሞ በጣም አሁን መቶ wow ብሎ በቃ ደስ ብሎት የሆነ ነገር ገዝቶ ይሄዳል ምናምን። እና ትንሽ ያስፈራኝ የነበረው አንደኛ ፎቅ ላይ መሆኑ ነበር። አንደኛ ፎቅም ቢሆን ግን ሰው ይመጣል። ጥሩ ነገር አሻንጉሊት ላይ ካየ ይመጣል፣ ይጠይቃል። ከዛ ገብተው ደግሞ ውስጥ ሁለት ልብስ ሶስት ልብስም ምናምን ገዝተው የሚሄዱ አሉና ብዙም ደግሞ ኪስ አይጎዳም። ይሄ የቦንዳ ልብስ ደስ የሚላችሁ ነገር ብዙ ኪስን የሚጎዳ አይደለም። እግዚአብሔር ይመስገን ለእኛም ጥሩ ትርፍ አለው ብዬ አስባለሁ። እና so እንግዲህ በዚህ መልክ ነው እየሰራ ያለሁት። Almost አሁን አንድ ወር ሊሆነኝ ነው ያለው ነገር ይሄ ነው እንግዲህ ዋና ቤቱን ማጽዳቱ ላይ ምናምን ነው በጣም focus ያደረኩት እነዚህ ላይ እና እንጂ ከዛ ለልብሱ አነሰኝ ማለት ነው። እና የተወሰነ ከሰው የሚያመጣውት አለ። እሱን ደግሞ እንደምሰራው በጣም እርግጠኛ ነኝ። እናንተ ደግሞ ዩቲዩቤን subscribe፣ share፣ like እያደረጋችሁ ለብዙ ሰው አድርሱልኝ። እንግዲህ እናንተም በቃ ትልቁ የምትረዱኝ ነገር ይሄ ነው። Because የሆነ ነገር ስትከፍቱ ብዙ ወጪ ነው የምታወጡት እና ያንን ወጪ cover ለማድረግ ብዙ ነገር ያስፈልጋል ብዬ አስባለሁ። ንግድ ፍቃድ ምናምን እየተሯሯጥኩ ነው እንግዲህ ለዛ ነው እየጠፋሁባቸው የነበረው ለዛ ነው እንግዲህ ባባም ባለፈው ቪዲዮ ላይ surprise አላችሁ ያላችሁ ይሄ ነው እና በዚህ መልክ ነው እየሰራን ያለነው። እንደወደዳችሁት ደግሞ ተስፋ አደርጋለሁ። በበለጠ ስራ ደግሞ next ደግሞ ስሰራላችሁ እርግጠኛ ነኝ በቃ የሆነ እቃው ሙልት ብሎ ምናምን እንደምታገኙት አቢሽ እናንተ ካግዛችሁኝ ማለት ነው። እና እርዳታችሁ ያስፈልገኛል። እርዳታችሁ የሚያስፈልገኝ በዚህ ነው። እናንተ share ውጭ ያላችሁ share በማድረግ like share በማድረግ ለብዙ ሰው እንዲደርስ በማድረግ ያው እንትን ልትሉኝ ትችላላችሁ። እና የቦንዳ ልብሶች by the way ማለት ነው አሁን ላይ ሰው በቃ የሚጠቀመው ያን ነው። በጣም unique ናቸው። Unique ስለሆኑ በጣም ሰው ያንን ይወዳል። ብዙ ጊዜ አይታችሁ ከሆነ የሆነ ወይ የቻይና ልብስ ይመጣል ወይ የሆነ ፋሽን ይመጣል አይደል? ሰው ሁሉ ልቅቅ ይልበትና የሆነ እንትን ይሆናል እና so ያን ነገር ምናምን ነገር እንትን ለማስቀረትም በቃ እንደዚህ አይነት ነገሮች ቦንዳ ሲሆኑ unique ናቸው። አንድ ሰውን ከዚህ መጥቶ የሆነ እቃ ቢገዛ ያንን እቃ ሌላ ሰው ላይ አያዩም፣ ውጭ ላይ አያዩም ሰው። ስለዚህ በጣም brand ነታቸው እንትን ይላልና እንዲህ አይነት እቃዎችን ብትጠቀሙ more አሪፍ ነው ብዬ አስባለሁ። አንዳንዴ ጥሩ የሆኑ እቃዎች ይመጣሉ። By the way በጣም ማለት አብዛኛውን አሁን እኔ መርጬ ነው የምገዛው። ሰው ምን ለምን መሰላችሁ አሁን ከሌላው አንጻር ያይና ተወደደ ምናምን ይላል። አሁን ለምሳሌ ይህን ጂንስ ይዩት፣ አያችሁታል? ይሄ ጂንስ አሁን Guess ነው፣ brand ኡ Guess ነው። So እንትን ሁላ ነበረው፣ ባጅ ሁላ ነበረው። ተገንጥሎብኝ ነው እንጂ ባጅ ሁላ ነበረው። አያችሁታል? አሁን የጽድት ያለ ሱሪ normal የቻይና ሱሪ ስንት ነው ኢትዮጵያ ውስጥ የሚሸጠው? 2000 ምናምን ብር ምናምን ነው የሚሸጠው። So እኛ ግን ይሄንን 1500 ነው የምንሸጠው። 1500 ነው የምንሸጠው። በቃ አሪፍ ዋጋ ነው፣ ተመጣጣኝ ነው። በዛ ላይ unique ነገር ነው። በቃ ማለት በዛ ላይ አይበላሽም። በቃ ደስ የሚል በቃ so እና እንደዚህ ነው እላችኋለሁ። እዚህ ስራ ላይ መሰማራት የምትፈልጉ ደግሞ በውስጥ አውሩኝ። ኢትዮጵያ ውስጥ ገብተን ምን እንስራ ምን እናድርግ የምትሉ ሰዎች ደግሞ በቃ ከኔ ጋር መመካከር እንችላለን ማለት ነው። ያው አሁን ላይ ጊዜ ትንሽ እያጠረኝ ነው እንጂ ከኔ ጋር ተመካከሩ። ብዙ ነገር ብዙ የ business idea ዎች አሉኝ። ገንዘብ ማጣት ነው እንጂ እኔ የ business idea አለኝ። By the way በጣም ምንም አሁን ላይ በቃ ይሄ ሰው ጋር የምገናኝበት የሆነ ጊዜ ሰው ጋር የማሳልፍበት ምናምን እንደዚህ አሁን ብዙ ሰዎች ትሉኛላችሁ፣ እነዚህ ታዋቂ YouTuber ኦች ጋር ለምን አትገናኝም ምናምን። በእርግጠኝነት እንገናኝ ብላችሁ እሺ ነው የሚሉኝ፣ ግን ጊዜ የለኝም፣ ጊዜ የለኝም እና አሁን ላይ ያው እናቴንም ለመጦር ልጄንም ለማሳደግ ማድረግ ያለብኝ ነገር ይሄ ስለሆነ ስራዬ ላይ focus ማድረግ ስለሆነ ያለብኝ እንደዛ ነው የማደርገው። ብዙ ጊዜን ስራ ነው የማሳልፈው። እኔ ስራ በጣም እወዳለሁ። By the way guys፣ በጣም ስራ እወዳለሁ። እዚህም ሰው አለኝ የሚያግዘኝ፣ እግዚአብሔር ይመስገን። እነሱም ስለሚያግዙኝ እንደ ተጨማሪ ደግሞ እነዚህ የ social media ዎቹን ስራዎች ቲክቶክ ላይ ምናምን እየሰራሁ ነበር። አሁን ደግሞ ዩቲዩብንም በደንብ ለመስራት ቃል እገባለሁ ማለት ነው። ሁላችሁም share፣ like፣ subscribe በማድረግ አበረታቱኝ። እወዳችኋለሁ። Bye bye።